ወገን ነው። አስታጣቂው እኛ፣ push አድራጊው እኛ፣ አበረታችው እኛ፣ ሟቹ እነሱ። ልዩነት እስካልጠበበ ድረስ ይሄ ነገር በቃችሁ የሚለን ሌላ ሰው የለም፣ ማብቂያውም የለም። ትላንትና እዛ ጋር የተንኳኳ ቤት ነገ እኔ ቤትም ቀጥ ብሎ ይመጣል። ዛሬ ሰላም መሆናችሁ ናችሁ። ልዩነቱ ላይ እንስራ። ልዩነቱን የማጥበቡ ላይ፣ ይሄ ነገር በቃ የምንልበት ላይ፣ ሞታቸውን ብቻ ጠብቀን እየወጣን ማልቀስ የምናቆምበት ቀን ቅርብ መሆን አለበት። ሲሞቱ ብቻ መተ ማልቀስ፣ አንዱ ላይ ጣት መቀሰር ምን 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 ይጠቀማሉ? የሄደው እኮ
አረ ኢትዮጵያ፣ አረ ይህ አይነት ባህሪ የለሽም ነበረ አገሬ ኢትዮጵያ። አረ እስላም ክርስቲያን ሳንባባል ነው የኖርነው። አረ በሕግ አምላክ ይህንን የሚያስከብር ስርዓተ መንግስት መኖር አለበት። አረ ያ የታሪክ ያለህ እኔ ከእስላሞቹ ቤተ ክርስቲያን ስሰራ በጅቡቲ ከእስላሞቹ ገንዘብ እየተቀበልኩኝ አባታችን እያለ ገንዘብ እየሰጠኝ ነው ቤተክርስቲያን የሰራው። በሕግ አምላክ ይህ አይነት ባህሪ በኢትዮጵያ ታሪክ ውስጥ የለም።
አረ ምርጦች፣ አረ ሰውነት ይቀድማል በእናታችሁ። በጣም የምንሰማው ነገር በጣም ጥሩ አይደለም። በጣም ይደብራል። ወላሂ ላዚም መልካም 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 ነገር ብቻ እናውራ። ይሄ በተለይ ሌላ ሀገር ሆናችሁ እንትን የምታደርጉ እዛ ያለው ሰው ነው የምታስጨርሱት። እባካችሁ በቻልነው መጠን መልካም መልካም ነገር እናውራ። ሰውነት ይቀድማል ከሁሉም ነገር። እባካችሁ።
ጦርነት ውስጥ ገብተህ ጦርነት ውስጥ መግደል ብቻ ሳይሆን በጦርነት መሞት ማለት ትልቅ ጀግንነት ነው። እውነት ለማውራት ማለት ነው፣ ትልቅ ማለት ነው። ነገር ግን ንጹሐንን ምንም የማያውቁ፣ ንፍሮ በደንብ የሚበሉ ያላገኙ፣ ጫማቸው በአንድ ጎን ተቀዶ በአንድ ጎን ሾክ የሚወጋቸው፣ ብርድ የሚቀጠቅጣቸው፣ ፀሐይ የሚመታቸው ምስኪን ህፃናትን ንጹሐንን መግደል ግን በሰዎች ዘንድም በፈጣሪ ዘንድም ውርደት ነው። ለሞቱት ለሞቱት አይደለም፣ ለሞቱት ቤታቸውን እያስተካከልክ ለራስህ እሳት ነው የምታስተካክለው። አረ ወለጋ፣ አረ መንግስት ወለጋ፣ በስመ አብ ወወልድ ወመንፈስ ቅዱስ። አንተ ፈጣሪ ሆይ አንተ ድረስልን። አረ ጌታዬ ሆይ በቃ በለን።
ሰላም አለይኩም። ከየትኛውም ብሔር ጋር ጥላቻ የለኝም። እንዲጠላቸውም አላሁ አዘወጀል አልፈቀደልኝም። እንዲጠላቸውም አልችልም። ነገር ግን ደቡቦች ትለያላችሁ። ደቡብ ፍቅርን፣ ሰላምን፣ አንድነትን፣ እኩልነትን፣ መከባበርን የፈለገ ከደቡቦች ይማር። ምንም ማድረግ አልችልም። ደቡቦች በነገራችን ላይ በፖለቲካው ዓለም ገብተው የሰውን ሰላም፣ የሰውን ንብረት፣ የሰውን ሕይወት አይቀሙም። የተፈጠረ ችግር እንኳን ቢኖር በሽምግልና ተደራድረው ወደ ሰላም ይገባሉ። ይሄ ነው ልዩ የሚያደርጋቸው ነገር ቢኖር። ስለዚህ አሁንም ቢሆን ደቡቦች ወደ ፖለቲካው ዓለም እንዳትገቡ። ፖለቲካው ዓለም ላይ ገብተው መውጣት አቅቷቸው ብለው የቀሩ አካላቶችን እያዩአችሁ ነው። ስለዚህ ፖለቲካ ሰላማችሁን ይነጥቃል፣ ንብረታችሁን ይነጥቃል፣ የሰውን ሕይወት ይቀጥፋልና አላስፈላጊ ፖለቲካ ውስጥ አትግቡ፣ አትግቡ፣ አትግቡ። ይህ አማናዬና አደራዬ ጭምር ነው። በያላችሁበት ሰላም።
ወለጋ የደም ምድር በንጹሐን ደም የጨቀየች ሀገር ሆናለች። በእርግጥ መላው ሀገሪቷ የደም ምድር ከሆነች ቆይታለች። ነገር ግን የራሳቸው ዓላማ ኖሯቸው ስህተትም ይሁን ትክክል እርስ በርስ ታጥቀው መዋጋት ያለ ነው። እሱም እያመመን ነው። ነገር ግን ሕፃናት፣ ሴቶችን ሰብስበው ማረድ ምን የሚሉት የትግል ስልት ነው? እውነት ለነፃነት የሚታገል አካል፣ ወገኔ ተገፋ፣ ወገኔ ተበደለ የሚል አካል መበደል መገፋት ምን እንደሆነ ያውቃል። ሰውን አይገፋም፣ ሰውን አይበድልም። እነዚህ አውሬዎች ጭራቆች ናቸው፣ ለማንም አይመለሱም። እነዚህን አውሬዎች አንድ ሆነን ልንታገላቸው ይገባል። አዎ፣ የሚሰማን አካል ካለ ፍትህ ወለጋ ላይ ለሚሰቃዩ ለሚገደሉ ሕፃናት፣ ንጹሐን ሴቶች። ሁልሽም በዘረኝነት በሽታ ታምሰሻል። የሆነ የኔ የምትሉት ነገር ሲነካ ብቻ ነው ሆ የምትሉት። አዎ፣ ኢትዮጵያዊ ነኝ የምትል ከሆነ፣ በአንድነት የምታምን ከሆነ ንጹሐን ሲገደሉ ከምንም በላይ ሊያምህ ይገባል።
በነገራችን ላይ ቃላትን አሸብርቆና አሳምሮ የሀዘን መግለጫ ቪዲዮ መስራት እናንተ ከምታስቡት በላይ በጣም ቀላል ነው። ከባዱ ይሄ ነገር በጋራ በቃ የምንልበት ቀን፣ ከእንቅልፋችን የምንነቃበት ቀን መቼ ነው? የሰው ልጅ በሽታውን እያወቀ መድኃኒቱን በእጅ ሆኖ ሞትን ከመረጠ ከሞት በላይ እኮ አስተማሪ ነገር የለም። ከወራት በፊት እኮ እዚሁ ክልል ላይ እንደዚያ ችግር ተፈጥሮ እኮ ወተን ቪዲዮ ሰርተናል። እኔ ለምሳሌ ከ700,000 ሰው በላይ ያየው ቪዲዮ ወደ 20,000 like ይዞ ተቀምጧል። ለውጡ ምንድን ነው? ምን ተጠቀምኩ? ምንም። ምክንያቱም አውግዘን ተመለስን እንጂ ይሄ ነገር solve የሚደረግበትን ነገር ስላልሰራንበት ድጋሜ ይሄ ነገር ተፈጠረ። የሆነ ክልል ሰው ሞተ ሲባል ሙስሊም ነው፣ ክርስቲያን ነው፣ አማራ ነው፣ ኦሮሞ ነው፣ ሰው ነው። ያንን ከመጠየቃችን በፊት ሰው ነው እንዴ። የእኔ ሰው የሆነ ክልል ላይ ከሞተ የእኔ ብቻ አይደለም እኮ፣ ያ ሰው እኮ ሩህ ነው። ስለ ህይወቱ እኮ ነው የምጮኸው። ወጥተህ ስላወገዝክ ብቻ ሳይሆን ይሄ ችግር solve የሚደረግበትን ነገር የምንፈጥረው መቼ ነው? ጭራሽ እኛ እኮ ልዩነትን እያሰፋን ያለ ነው። እኛ በምናሳየው፣ እኛ በምናደርገው የልዩነት ጠረፍ በማስፋቱ ዙሪያ ላይ ዋጋ እየከፈለ ያለው ሌላ ነው። እገሌ ክልል ያንተ ሰው ሞት አይደለም፣ ተነስ፣ እዛ ጋ የሞተ ያንተ ወገን ነው። አስታጣቂው እኛ፣ push አድራጊው እኛ፣ አበረታችው እኛ፣ ሟቹ እነሱ። ልዩነት እስካልጠበበ ድረስ ይሄ ነገር በቃችሁ የሚለን ሌላ ሰው የለም፣ ማብቂያውም የለም። ትላንትና እዛ ጋር የተንኳኳ ቤት ነገ እኔ ቤትም ቀጥ ብሎ ይመጣል። ዛሬ ሰላም መሆናችሁ ናችሁ። ልዩነቱ ላይ እንስራ። ልዩነቱን የማጥበቡ ላይ፣ ይሄ ነገር በቃ የምንልበት ላይ፣ ሞታቸውን ብቻ ጠብቀን እየወጣን ማልቀስ የምናቆምበት ቀን ቅርብ መሆን አለበት። ሲሞቱ ብቻ መተ ማልቀስ፣ አንዱ ላይ ጣት መቀሰር ምን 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 ይጠቀማሉ? የሄደው እኮ ሄዷል። እሱም ደግሞ ሳያንሳችሁ እዛ ጋር ለሞተው ድምፅ ለመሆን መታችሁ ለቀጣዩ ህይወት ለማጥፊያ የሚሆን ቃል ጥላችሁ ታልፋላችሁ። እዛ ጋር የሞተው የአኺራ ወንድማችሁ አልነበረ? እዚህ ጋር ያለው እሳ ምን ነው? አማራ ስለሆነ ነው፣ ኦሮሞ ስለሆነ ነው ትላለህ። ሙስሊም አንድ የሚያደርገው ቅዱስ ቁርአን እንጂ ዘሩ፣ ብሔሩ፣ ቋንቋ ልዩነቱ አይደለም። አንድ የሚያደርገን የአላህ ኪታብ ነው። እዚህ ጋር መተሽ፣ እዚህ ጋር መተህ ለነዛ ድምፅ ለመሆን የሃይማኖትን ጦርነት የሚጭር ቃላት ጥለህ ማለፍ ምን ይሉታል? አንዳንዶቻችሁ በተለይ ይሄንን አጀንዳ አሰፍስፋችሁ የምትጠብቁት ነው የምትመስሉት። ችግሮችን አጥብባችሁ ችግሮችን ለመፍታት ሳይሆን ጥረት የምታደርጉት ነገሮች የሚባባሱበትን ነገር፣ ለአንዱ ፍትህ ለመስጠት፣ ለአንዱ ድምፅ ለመሆን ለሌላ ጦርነት የሚያመቻች፣ ለሌላ ጦርነት የሚገፋፋ ቃል ጥለህ ካለፍክ ይሄ ነገር እንዲበርድ ፍላጎቱ የለህም የለሽም ማለት ነው። አንድን ነገር ስናወግዝ በስህተቱ ብቻ፣ ስህተት ነው አይደል? ያንተም ሰው ያድርግ የኔም ሰው ያድርግ። ስህተትን የማውገዝ የሁሉም ሰው ግዴታ ነው። የእነዚህ ሰዎች ህይወት አለፈ። እንደ ሙስሊም የአኺራ ደሞቼ ናቸው። በላኢላሃ ኢለላህ የሚያስተሳስረኝ ቁዋ አለኝ ከነሱ ጋር፣ አጥቻቸዋለሁ። መጥቼ ጣት ልቀስር? ኧረ በቃ እንበል። ሞት ያስተምረን፣ ሞት ያልቀጣን ምን በነገራችን ላይ ቃላትን አሸብርቆና አሳምሮ የሀዘን መግለጫ ቪዲዮ መስራት እናንተ ከምታስቡት በላይ በጣም ቀላል ነው። ከባዱ ይሄ ነገር በጋራ በቃ የምንልበት ቀን፣ ከእንቅልፋችን የምንነቃበት ቀን መቼ ነው? የሰው ልጅ በሽታውን እያወቀ መድኃኒቱን በእጅ ሆኖ ሞትን ከመረጠ ከሞት በላይ እኮ አስተማሪ ነገር የለም። ከወራት በፊት እኮ እዚሁ ክልል ላይ እንደዚያ ችግር ተፈጥሮ እኮ ወተን ቪዲዮ ሰርተናል። እኔ ለምሳሌ ከ700,000 ሰው በላይ ያየው ቪዲዮ ወደ 20,000 like ይዞ ተቀምጧል። ለውጡ ምንድን ነው? ምን ተጠቀምኩ? ምንም። ምክንያቱም አውግዘን ተመለስን እንጂ ይሄ ነገር solve የሚደረግበትን ነገር ስላልሰራንበት ድጋሜ ይሄ ነገር ተፈጠረ። የሆነ ክልል ሰው ሞተ ሲባል ሙስሊም ነው፣ ክርስቲያን ነው፣ አማራ ነው፣ ኦሮሞ ነው፣ ሰው ነው። ያንን ከመጠየቃችን በፊት ሰው ነው እንዴ። የእኔ ሰው የሆነ ክልል ላይ ከሞተ የእኔ ብቻ አይደለም እኮ፣ ያ ሰው እኮ ሩህ ነው። ስለ ህይወቱ እኮ ነው የምጮኸው። ወጥተህ ስላወገዝክ ብቻ ሳይሆን ይሄ ችግር solve የሚደረግበትን ነገር የምንፈጥረው መቼ ነው? ጭራሽ እኛ እኮ ልዩነትን እያሰፋን ያለ ነው። እኛ በምናሳየው፣ እኛ በምናደርገው የልዩነት ጠረፍ በማስፋቱ ዙሪያ ላይ ዋጋ እየከፈለ ያለው ሌላ ነው። እገሌ ክልል ያንተ ሰው ሞት አይደለም፣ ተነስ፣ እዛ ጋ የሞተ ያንተ ወገን ነው። አስታጣቂው እኛ፣ push አድራጊው እኛ፣ አበረታችው እኛ፣ ሟቹ እነሱ። ልዩነት እስካልጠበበ ድረስ ይሄ ነገር በቃችሁ የሚለን ሌላ ሰው የለም፣ ማብቂያውም የለም። ትላንትና እዛ ጋር የተንኳኳ ቤት ነገ እኔ ቤትም ቀጥ ብሎ ይመጣል። ዛሬ ሰላም መሆናችሁ ናችሁ። ልዩነቱ ላይ እንስራ። ልዩነቱን የማጥበቡ ላይ፣ ይሄ ነገር በቃ የምንልበት ላይ፣ ሞታቸውን ብቻ ጠብቀን እየወጣን ማልቀስ የምናቆምበት ቀን ቅርብ መሆን አለበት። ሲሞቱ ብቻ መተ ማልቀስ፣ አንዱ ላይ ጣት መቀሰር ምን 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 ይጠቀማሉ? የሄደው እኮ ሄዷል። እሱም ደግሞ ሳያንሳችሁ እዛ ጋር ለሞተው ድምፅ ለመሆን መታችሁ ለቀጣዩ ህይወት ለማጥፊያ የሚሆን ቃል ጥላችሁ ታልፋላችሁ።
እዛ ጋር የሞተው የአኺራ ወንድማችሁ አልነበረ? እዚህ ጋር ያለው እሳ ምን ነው? አማራ ስለሆነ ነው? ኦሮሞ ስለሆነ ነው ትላለህ። ሙስሊም አንድ የሚያደርገው ቅዱስ ቁርአን እንጂ ዘሩ፣ ብሔሩ፣ ቋንቋ ልዩነቱ አይደለም። አንድ የሚያደርገን የአላህ ኪታብ ነው። እዚህ ጋር መተሽ እዚህ ጋር መተህ ለነዛ ድምፅ ለመሆን የሃይማኖትን ጦርነት የሚጭር ቃላት ጥለህ ማለፍ ምን ይሉታል? አንዳንዶቻችሁ በተለይ ይሄንን አጀንዳ አሰፍስፋችሁ የምትጠብቁት ነው የምትመስሉት። ችግሮችን አጥብባችሁ ችግሮችን ለመፍታት ሳይሆን ጥረት የምታደርጉት ነገሮች የሚባባሱበትን ነገር ለአንዱ ፍትህ ለመስጠት፣ ለአንዱ ድምፅ ለመሆን ለሌላ ጦርነት የሚያመቻች፣ ለሌላ ጦርነት የሚገፋፋ ቃል ጥለህ ካለፍክ ይሄ ነገር እንዲበርድ ፍላጎቱ የለህም የለሽም ማለት ነው። አንድን ነገር ስናወግዝ በስህተቱ ብቻ፣ ስህተት ነው አይደል? ያንተም ሰው ያድርግ የኔም ሰው ያድርግ። ስህተትን የማውገዝ የሁሉም ሰው ግዴታ ነው። የእነዚህ ሰዎች ህይወት አለፈ። እንደ ሙስሊም የአኺራ ደሞቼ ናቸው። በላኢላሃ ኢለላህ የሚያስተሳስረኝ ቁዋ አለኝ ከነሱ ጋር፣ አጥቻቸዋለሁ። መጥቼ ጣት ልቀስር? አረ በቃ እንበል። ሞት ያስተምረን፣ ሞት ያልቀጣን ምን